እንደምን አደርሽ?
እግዚአብሔር ይመስገን መምህር ተስፋዬ።
አለን እግዚአብሔር ይመስገን። ዛሬ የእመቤታችንን ስራ ልትነግሪኝ ነው የመጣሽው?
አዎ፣ ተአምሯን ልነግርህ ነው።
ትናንትና የተፈጸመው።
አዎ፣ ትናንትና።
እስቲ ንገሪኝ፣ ምንድን ነው?
የሆነ ስራ ፍለጋ ወጥቼ ወደ 22 ጎላጎል አካባቢ ደላሎችን አጥቼ ስመለስ ወደዚህ ታቦት ማደሪያ አለ፣ የሚያውቁት ያውቁታል። 22 ጋር እሱ ጋር እንደደረስኩኝ አንድ ምስኪን ሰው መስሎ፣ የባላገር ሀገር ሰው ነው የሚመስለው። ከዛ ስልክ ያወራል። ስልክ እያወራ የቱ ጋ ነው ያ የመሬት አስተዳደር ያላችሁኝ ልመዘገብ ፈልጌ ምናምን እያለ ስልክ ያወራል። ከዛ እኔ ደግሞ ምስኪን መሰለኝ፣ በቃ የሆነ ወረቀት ይዘዋል፣ ውል ነገር ነው ይላል እና በቃ ባላገር ሰው ነው፣ ቦታ ጠፍቶበት ነው ምስኪን ምናምን ብዬ በውስጤ እያዘንኩኝ አለፍ አልኩኝ። አለፍ እንዳልኩኝ ከኋላ የመጣና እህት መሬት አስተዳደር ታውቂያለሽ ስለኝ፣ ውይ እዚህ አይመስለኝም መገናኛ እኮ ነው ስለው፣ አረ አይደለም እዚህ ሰፈር እዚህ አካባቢ ነው፣ ወደ ድንበር ዋጋ ነው መሬት ይሰጣሉ ከአረብ ሀገር ለተመለሱትና እንደዚህ ለተፈናቀሉት አለኝ። ከዛ ኧረ እባክህ ማን የላከ? ክፍለ ሀገር ከክፍለ ሀገር መጥቼ ነው። የት ክፍለ ሀገር? ቴፒ ሚዛን አለ። ውይ በቃ እኔም እኮ ግን እኔም እዛው ጅማ አካባቢ ነኝ፣ ግን ኑሮ የዚህ ነው። ግን ከአረብ ሀገር መጥቼ የት አካባቢ ነው የምትመዘገበው? እንደው በእናትህ እኔን እርዳኝ ብዬ ስለው፣ አረ ከአረብ ሀገር ከመጥተሽ ነው ስለው፣ አዎ እንደውም ከአረብ ሀገር ለመጡት እኮ ኮንቴነርና መስሪያ ሁሉ ይሰጣሉ አለኝ። በቃ ምስኪን መስሎኝ እኔም አመንኩትና እና ቤቱ ጋር ነው በዚህ በኩል ሄድን። ስንሄድ ትንሽ እንደታጠፍን መስጊድ አካባቢ ስንደርስ አንደኛው ከኋላ ተገኝ መጣ። ከዛ እሱን ጠየቀው፣ መሬት አስተዳደር ታውቃለህ ወንድም ስለው፣ አዎ እኔ ከሁለት ጉርድ ፎቶ ይዘና ብለውኝ አስቸኳይ ተነስቼ እየመጣሁ ነኝ አለ። ስል እኔ አመንኩት። ወይ እንደው ምን አይነት መልአክ የሆንሽ ልጅ ነሽ ምናምን ብሎ አቀፈኝ ምናምን ሰላም አለኝ። ከዛ በቃ በስላሴ በአጋዕዝተ ዓለም ስላሴ ስም ሶስት ሆነናል፣ እንደው ስላሴዎች ይረዱናል አልኩት።
በየዋህነት ነው።
አዎ በየዋህነት። እኔ ባላገር ነው የሚመስለው፣ ምስኪን ሀገር ሰፈር ጠፍቶበት ነው የመሰለኝ ማርያምን። ከዚያ እንደ ስለኝ በቃ በአጋዕዝተ ዓለም ስላሴ ስም ሶስት ሆነናል፣ ስላሴዎች ይረዱናል አልኩትና ደነገጠ። ክርስቲያን ነሽ እንደ ጴንጤ መስለሽኝ አለ። አረ በስመ አብ ጴንጤ አይደለሁም፣ በቃ በስላሴ ስም እንሄዳለን ብለን።
ያው አብዛኛውን ደቡብ አካባቢ
እንትን መሰለኝ።
ከዛ አንጻር አይቶት ነው።
አዎ ስለኝ፣ አረ እኔ የስላሴዎች ልጅ ነኝ አይደለሁም ብዬ እንደሄድን ትንሽ እንደሄድን መስጊድ እንዳለፍን አንድ ደግሞ እንደ ሱፍ ለብሶ ምናምን ዝንጥ ብሏል። ያውልሽ ሁለተኛ መጣ። ያውልሽ ያኛው ነው መዝጋቢ ሮጠሽ ጠይቂው አለኝ። ሮጥኩኛ ወንድም መሬት አስተዳደር እዚህ ነው እንደ ይመዘግባሉ ተብለን ስለው ቀሱ ኮስተር ብሎ እንደ ቢሮ ኃላፊ ቆይ አሁን የምነግርሽ መስፈርት አለ አለኝ። እሺ ስለው 5,000 ብርና ሁለት ጉርድ ፎቶ ታመጫለሽ አለኝ። ወይኔ 5,000 ብር አልያዝኩኝም፣ ዝም ብዬ ነው ከቤት የወጣው ስራ ፍለጋ ምናምን ደላሎች እንደጠይቀን የወጣ ስለው ከኋላ የቀርቶ ነበር ሁለቱ።
ምንም ሌባ አይመስሉም ጭራሽ።
በፍጹም።
የተደራጀ ነገር ነው ግን ስታዩ።
የተደራጁ ናቸው። አካሄዳቸውን በቀደም ተከተል በብዙ ርቀት ሳይሆን እየተያዩ በቃ ልክ የምልክት ቃል አላቸው የሚግባቡበት። አንተ አናግራት፣ አንተ ተቀበል፣ እናንተ ሁለታችሁ ወደኋላ አውሩ የሚባል የራሳቸው ኮድ አላቸው። እኔ ሁሉ ሲፈጸም ምስኪን በቃ ያኛው የባላገር ኛውም እውነት የቢሮ ኃላፊ ነው የሚመስለው። ምሳ ወጥቶ እየተመለሰ ነው፣ ድረሽበት ነው ያለኝ። እውነት መሰለኝና ሄጄ ደርሼ እንዲህ ስለው 5,000 ብርና ሁለት ጉርድ ፎቶ አለኝ። አረ በፍጹም እኔ አልያዝኩኝም ዝም ብዬ ነው የወጣሁኝ ስለው ያኛው የመጀመሪያ ከኋላ መጣና ይሄ ባላገር መስለው ከኋላ የመጣና እኔ እሰጣታለሁ ወይ እህቶቼ እንዲህ አረብ ሀገር እየተሰቃዩ እየተቸገሩ ለዛም እግዚአብሔር እርዳት እንዲሁ አግኝቻት ምናምን ብሎ ስለኝ እንዴ እንዴ ብለህ ነው የምትሰጠኝ 5,000 ብር ምን ችግር አለው ትክጅኛለሽ ምናምን ስለኝ ኧረ እኔ በስላሴ ስም አልከዳህም፣ አንዱም ሳታውቅኝ አምነኸኝ ሰተኸኝ እኔ እንዴት እከዳሃለሁ? በእግዚአብሔር ስም እመነኝ አልከዳህም ስለው በቀን ያመጣለሁ። ከዛ ወደ ድንበሯ ታጠፍን። ያ ቢሮ ተብዬ ወደ ውስጥ ገባ። ሁለታችን ቀረን። አንደኛው ለእኔና ለአንቺ 10,000 ይዤ እመጣለሁ አለ። መጀመሪያ አናገረኝ። ከዛ ሄደና በሆነች ሻርብ ነገር ጠቅልሎ ውስጡ የሆነ ድንጋይ ነገር ጨምሯል። ብር አስመስሎ በጥቁር ፌስታ ጠቅልሎ አመጣ። ሱሪ ውስጥ ከቶ
አላየሽውም አንቺ?
ከፍቼም አላየውም።
ለምን?
አሁን እሱ መጀመሪያ እንዲህ ሲጨብጠኝ ሰላም ስለኝ ከቤት እኔ ስወጣ ቅባ ቅዱስ ተቀባብቼ ምናምን ስለምወጣ ይሄ የሚናገሩኝ የማስታውስ አይመስላቸውም። ኃይል የእግዚአብሔር ኃይል ስላለ አሁን እነሱ በራሳቸው ክፉ መንፈስ ሀሳብ ቢሆን ይሄን የማስታወስ ችሎታ አይኖረኝም። እኔ ጋ ያለው የእግዚአብሔር ኃይል ስለነበረ ተቀብቼ በጣም ለጠዋት ተነስቼ ራሱ ተቀብቼ ያን ጸሎት አድርሼ ሰግጄ አምልኮ ስግደት ሰግጄ ይሄን ሁሉ አድርጌ ነው የወጣሁኝ።
ከቤት ቅባ ቅዱስ ተቀብቶ መውጣት፣ ጸልዮ መውጣት ጥቅሙ ይሄ ነው።
አምላኬ ቅደምልኝ፣ በመንገዴ ሁሉ አንተ ቅደምልኝ፣ ጠላቴን እሰርልኝ፣ አፍዝልኝ ብዬ ወጣሁኝ። ከእነሱ ጋር ካለው ከኔ ጋር ያለው በልጦ እነሱን አፈዟቸዋል። በቃ እና ያሉትን ሁሉ እንዳላስታውስ ነበረ አካሄዳቸው።
ግን እየሰማሻቸው ነው።
እሰማለሁ። በቃ ኋላ እምነት ነው ያሸወደኝ እንጂ እሰማቸዋለሁ።
ይሄ የዋህነትሽ ነው እንጂ አፋቸው ላይ ያለው ቃል ነው እንጂ ማደንዘዣው ምንም
የዋህነት በቃ ሁሉን ይዣለሁ። አልሰራም። ኃይል እግዚአብሔር ነበረና ከዛ እንደ ቆምን አንደኛው እንዴት ነው ዱባይ በሄድ ያዋጣል ምናምን ምን ምን ስለኝ፣ ያው ከሄድክ ትሰራለህ ምናምን ብያልኩኝ እኔ መረጃ እነግረዋለሁ። 10,000 ይዤ መጣኋልና እንኮ በእናታችሁ ያዙልኝ፣ እንዳትሸውዱኝ፣ የወንድሜ ብር ነው አደራህን ምናምን ምናምን አደራሽ እንዳትሄጂ አለኝ። ኧረ እኔ ያንተን ሀቅ ይዤ እንደው እርምጃም አልሄድም፣ እኔ እንዲህ ማጭበረብር ሰው አይደለሁም፣ እመነኝ፣ በስላሴው ስም እመነኝ ብዬው በስላሴው ስም እያሰርኩት አሁን ቦርሳ ምናምን ተይዞ አይገባም ቢሮ አለኝ። ስለዚህ እንኪ ፌስታል፣ እዚህ ፌስታል መጀመሪያ የሚጠቀሙት አካሄድ አልሰራላቸውም። በቃ እንዴት አልፈዘዘችም የሚል አቅም ስላላቸው ፌስታል ሰጠኝ። ቦርሴ እዛ ውስጥ አስገብቼ እንዲይዝ የሆነ የተበላሸ ሰዓት ሰጠኝ። ሰዓቱም እንዲሰራላቸው ነው። እኔ ላይ አልሰራም፣ ይዤዋለሁ፣ ተቀብዬዋለሁ። ቦርሳ ብሩ መጣ፣ አልሰራላቸውም። በብዙ ሰርተዋል፣ በቃ ሞክረዋል።
ሞክረዋል።
ከዛ ይሄን ሁሉ ይዤ ፌስታሉን ይዤ ቦርሳ አሁን ነው።
እንዳልሰራ ያወቅሽው አሁን ነው ማለት ነው። በኋላ ስታስተውይ ወደኋላ አድርገሽ የሰጡሽ ነገር በሙሉ ማደንዘዣ ነበረ።
ማደንዘዣ ነበረ።
ያኔ ግን ምንም የምታውቂው ነገር የለም።
ምንም ነገር የምሉኝን አስታውሳለሁ። በቃ በራሴ በደካማ ጎንም ያ ነገር እንዲያፈዘኝ ነበረ ሀሳባቸው። ግን እግዚአብሔር ኃይል ስላለው በቃ ቃላቸው ያሉትን ሁሉ እያንዳንዱ አውቃለሁ። ከዚያ 10,000 ነው የቆየኝ ተመዝግቤ ልምጣ አለኝ። በመሀልም የሆነ እንድጠራጠር የሚረዳኝ ቅዱስ መንፈስም ነበረ። 10,000 ሰጥቶኝ ሄደ። ባዶን ተመዝግቦ መጣ። ለምን የምለኝ አለ። ከዛ ደግሞ ተመልሶ ተመዝግቤ መጣ። በቃ ያንቺ ተራ ነው አለኝ። ስልክሽን ይዘሽ የምለኝ አለ ደግሞ ማርያም በራሴ በውስጤ እግዚአብሔር ቅዱስ መንፈስ ስልክሽን ይዘሽ ሂጂ ቢያንስ የምል አለ።
እሺ።
ሌላ ደግሞ ሌላ ምን አለ፣ 10,000 ሰጥቶሽ የለ እንዴ አምነሽ ሂጂ ይለኛል።
ሀሳብ መስሎ ይመጣብሻል ደግሞ።
ከዛ እውነቷ 10,000 ሰጥቶኝ የለ እንዴ እየሄድኩኝ ዞሬ ያለው ያ የቢሮ ኃላፊ ተብዬው እንዴ ነይ እንጂ አንቺ ደግሞ ይሄን እድል አግኝተሽ ዞረሽ ታያለሽ እንዴ ይለኛል። እየሄድኩ ብቻ አላምናቸውም እና እንደታጠፍኩኝ ውስጥ ታጠፍን፣ ሁለት እጥፍ እንደታጠፍን ቁጥር ሰጠሽ እንዲ አለኝ ያ መዝጋቢ ተብዬው። ሰዓትሽ ምንድን ነው ብር ነው ወርቅ ነው ስለኝ፣ አይ ዝም ብሎ ሰዓት ነው አልኩት።
Check እያደረጉ እዛው ይደራደራሉ። ዋጋውን እዛው check
እያወጡ ዋጋው ምናምን ከዚያ እያሉ እኮ ነው የሆነች በ bracelet ሁሉ አድርጌ እሱ ብር ነው ወርቅ ነው አልማዝ ነው ምንድን ነው ይላሉ።
ይሄ ለኔ ይሄ ለኔ ሊሉ ማለት ነው።
ምንም ዝም ብሎ ነው አውልቀ በቃ በር ላይ ስንደርስ ለዘበኛው እንሰጣለን አሉ። እንዳወልቅም ራሱ ያስገደደኝ ነገር የለም፣ አላወለቅኩኝም። ባወልቅም ኪሴ ውስጥ ይዛለሁ የሚል ሀሳብ ነበረኝ እና እንደታጠፍን አሁን እሱ ሀሳቡ ይሄን ያክል ካስጓዝኳት እነሱ ይሄን አመልጧል ነው ሀሳቡ ያኛው። ታጠፍን ብዙ ሁለት እጥፍ ነው የታጠነው። ውስጥ ለውስጥ መንገድ ቢሮ እየወሰደኝ ነው በሱ ቤት።
እሺ።
ቁጥር ሰጠሽው ያለኝ የምን ቁጥር? 7 ቁጥር። ኧረ በስላሴ ስም አልሰጠኝም። አየህ እንግዲህ ስላሴዎች እንዳሰሩልኝ መጀመሪያ በስላሴ ስም አስሬያቸዋለሁ። እሱም የጠራልኝ 7 ቁጥር ስመለስ የምን ቁጥር ነው ይዘሽ ነው የ7 ቁጥር ስመለስ በቃ እነኚህ ሰዎች ሸውደውኛል የሚል ሀሳብ መጣልኝ። ስመለስ እውነትም ያን ውስጥ ለውስጥ መንገድ እየሮጥኩኝ ስመጥቼ ዳር ስደርስ ካቆምኩባት ቦታ የሉም፣ ሁለቱ ልጆች ተሰውረዋል። በቃ መድኃኒዓለም እኔ ያመንኩ የታመነ ነው አትተወኝም እኔንማ ብዬ
ምን ነው ብለሽም አላማረርሽም።
ምንም ያመንኩት የታመነ ነው በቃ አይተወኝም፣ መድኃኒዓለም አንተ ታውቃለህ ብዬ ጫፍ ደረስኩኝና 22 ድንበሯን ያቀጥታ መንገድ ሩጬ ነው የመጣሁኝ እኮ ብዙ አመልጠውኛል እነሱ።
ወዴት እንደሚሄዱም ሳታስተውይ።
እኔ ምንም የታውቃለሁ እዚህ ጫፍ ላይ ቆሜያቸው።
እርግጠኛ ነኝ ይሄንን መልእክት የሚያዩ ምናልባት እዛ አካባቢ ያሉ ሰዎች ካዩ በ comment ከስር እኛ ነበርን ይላሉ።
ይኖራሉ፣ ይጻፉልን፣ እውነት ይጻፉልን።
አብረውሽ የነበሩ።
ሊስትሮ ራሱ ነበረ ጫፍ ላይ ደርሼ አንዱ እየቃመ ነው፣ አንዱ ሊስትሮ ቁጭ ብሏል። የሆኑ ልጆች አይተሃል ስለው የሚቅመው ለራሱ ራሱንም አላየ እንኳን እነሱን ላይ ያ ሊስትሮ የሆነ leather የለበሰ ነው ስለ አዎ በዚህ ሄዷል ወደ ምስራቅ ወደ ላይ ታጠፉ ወደዛ ሄደዋል አለኝ።
በምስራቅ አጠቃላይ ትምህርት ቤት
እነሱ ብዙ መሄጃ ነበራቸው። ወደ መጡበት ቢመለሱ አላቅም። ወደ 22 ወደዛ ወደ ጎላጎል ቢሄዱ ወደ ላይ ወደ ካሳንችስ ቢሄዱ ብዙ መታጠፊያ ነበረ። ከዛ ስሉኝ በቃ በእምነት እመቤቴ ማርያም እኔ ይዤሽ የምጓዘው እንድትጠብቀኝ ነው። በይ ቅደሚኝ አንቺ፣ እኔ በልጅሽ ከልጅሽ ጋር እመጣለሁ። ቅደሚኝ እመብርሃን ሂጂና እቃዬን ተረክበሻቸው በእጅ ያስረክበኝ። ይቺን ቃል ነው የተናገርኩኝ። እመቤቴ ቅደሚኝ በቃ አፍዝዣቸው አደንግዣቸው ባሉበት አስረሽ አሳስረሽ አቁምልኝ። ይህ ሀቄ ናት ንብረቴ ነው። በየዋህነት ነው የሰጧቸው እና ከነሱ ጋር ካለው የነገ ያለው ይበልጣል። መድኃኒዓለም ልጅሽን ይዤ አላፍርም።
አዎ ይበልጣል።
በቃ ይቺን ነው የተናገርኩኝ።
ዓይንህን ግለጥ ነው ያለው። የግያዝን ዓይን ግለጥ ስላለው በቃ አንቺም ዓይንሽ ተገለጠ።
በቃ ተገለጠ። ከዛም በኋላ እመብርሃን ቅደምልኝ፣ እቃዬን ተቀብለሻቸው እንኳን እነሱ ሊጠፉ ሊከፍቱም ላይችሉ አድርገሽ እቃዬን በእጅ አሰጭኝ እመብርሃን፣ በቃ ይሄ ነው ትእዛዜ፣ ቅደምልኝ አልኳት።
እሺ
እውነትም ቀደመችልኝ እመብርሃን። እየሮጥኩኝ ምስራቅ አጠቃላይን ጨርሼ ወደ አዲስ ኮሌጅ ታጠፍኩኝ።
አዎ በምስራቅ አጠቃላይ ፊት ለፊት አዎ ኮሌጅ አለ።
ብዙ መንገድ አዲስ ኮሌጅ አለ፣ ወደ ሾላም ያስወጣ፣ እንደውም የሚያውቁ ካሉ ሾላ ያስወጣል።
አዎ አውቀዋለሁ። አዎ
ሪዞርት ሆቴሎች አሉ፣ ወደዛ የውጭ ዜጎች ማደሪያ።
አዎ
ልክ እንደዛ ብዬ አዲስ ኮሌጅ ግማሽ እንደሮጥኩኝ ደግሞ ሌላ ክፉ መንፈስ እንዲ አሁን አንቺ ማለፍሽን ያዩና ወደኋላ ይመለሱ ይል እንደ ወደኋላሽ ተመለሽ አለኝ ይለኛል። አልመለስም፣ በእምነት እጓዛለሁ። በሌላ በመልካም በእምነቴ በእምነት እጓዛለሁ።
አዎ አዎ
እመብርሃን አታሳፍረኝም። ያው የሚያመንኩት የያዝኩት ልጇ መድኃኒዓለም ነው፣ አያሳፍረኝም፣ አልመለስም በሚል በጽኑ እምነት ሩጬን ቀጠልኩኝ። ልክ አዲስ ኮሌጅ እንደጨረስኩኝ መስቀለኛ መንገድ ላይ ወደ ሾላ ያስኬዳል፣ ወደ ታችም ወደ ላይም ያስኬዳል።
አዎ
ሶስቱም ከታች ጥፍ ብሎ ወጡልኝ። በስላሴ ስም አጋዕዝተ ዓለም ስላሴ እሰርልኝ ይችን ያልኩኝ ሩጬ እስክደርስባቸው ድረስ ይሰወራል፣ ይሄዳሉ።
ይሰወር ይሄዳል።
በቃ አጋዕዝተ ዓለም ስላሴ አስራችሁ አቁሙልኝ ይችን ያልኩኝ። እውነትም እኔ መደንገጥ ሲገባኝ እነሱ ገና ከሩቅ አይተው ደንግጠው ቆመዋል። ከፊታቸው እስክደርስ ቆመዋል። ማርያምን ተአምር ነው።
ይገርማል በጣም።
ቆመዋል፣ እዛው ቆመው ጠበቁኝ። ይሄ ተአምርሽ ነው፣ በቃ ስራሽ ነው። እኔ ምንም እምልሽ ቃል የለኝም። እመብርሃን በእጅ አሰጠኝ። ልክ ከፊታቸው ስደርስ እንቺ ቦርሳሽን በእጄ ተአምሯ ነኝ።
በጣም ይገርማል።
እመብርሃን ቅደምልኝ በእጅ አሰጭኝ ያልኳት።
አዎ
ላመን ሁሉ ይደረግልናል። በእጅ ሰጡኝ። ወዲያውኑ ሲሰጡኝ ሁለቱንም አንገታቸውን ይዤ ጃኬታቸውን ሁለት ወንዶችን እኔ በእኔ ኃይል እንኳን ወንድ ሁለት ወንድ አንድ ምን እችላለሁኝ?
አዎ አዎ
እኔ በጥፊ ብሎኝ የምወድቅ ነኝ።
አዎ አዎ
ሁለቱን በእመቤቴ ኃይል በልጇ ድጋፍ በቅዱሳን መላእክት ተራዳኢነት ሁለቱን አንገታቸውን ይዤ እርዱኝ፣ ሰዎቹን ሌቦች ናቸው የሰጡኝ ቦርሳ ምናልባት ፈትሾ ባዶ ሰጥቶኝ ሊሆን ይችላል የምላልኩኝና ሁለቱን ይዤ ያም ሌባ ነው እንዳያመልጠኝ ያዙልኝ ስላቸው አልያዙልኝም።
አዎ አዎ
ሶስተኛው ቢሮ ተብዬ አመለጠ፣ ሮጠ እሱ በቃ ነፍስ አውጪኝ ቢሮ ኃላፊ ነኝ የተባለው።
ሮጠ። ቢሮ ውስጥ ምናምን ሲል የነበረው ወይ ጉድ!
ከዛ እነሱ እኮ ቅጥጥራቸው እናንተ በዚህ ውጡ እኔ በታች ወጥቼ እንገናኛለን ነው። በቃ እነሱ ብዙ ሄዷል፣ ብዙ ተጉዟል። ስልኩን አውጥቶ ቦርሷን ጥሎ ቢሄዱ ይቻላቸዋል።
የሚገርም ነው።
ውስጡ ምን አለ? የእመቤታችን አርጋኖ መጽሐፍ አለ፣ መጽሐፍ ቅዱስ የጸሎት ቦርሴ ውስጥ አባታችን ጋር መልካም መንከር አድርገ መምህር ግርማ ጋር ባለፈው ያስባረኩት ቅባ ቅዱስ አለ።
እሺ ቦርሳሽ ውስጥ እሺ
በዚህ በሳኒታይዘር እቃ ቀንሼ በወጣሁበት ሁሉ የሆነ ቦታ ሰው ሲጨብጥ ምን ስልም እንደ እንትኑ እንደ ኮሮና መድኃኒት እሷን እጅን ቅብትብት ታደርጋለሁ።
እሺ አዎ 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 እሺ
እንደዛች ይዤ ነው መጓዘው። በቃ ያ ኃይል ቦርሳ እንኳን እቃውን ሊወስዱ ከፍቶ አላዩም እኮ የራሳቸውንም እቃ አስገብተው ነበረ። የራሳቸውንም ለማንሳት አልተቻላቸውም።
ደንግጠዋል።
ደንግጦ እኔ መደንገጥ ሲገባኝ ጠላት ደንግጦ በእጄ ላይ ከዛ ሁለቱን ልጆች አንገታቸውን ይዤ ሰርቶል።
የእግዚአብሔር ስራ እኮ ነው። በትክክል እግዚአብሔር አብሮ እንዳለ በጸሎት ኃይል በቃ ከወጣን እንደዚህ ነው።
በቃ በጸሎት ኃይል ጠዋት አድርሼ ነው ሰይፈ መለኮት።
ፖሊስ መጣ ያዛቸው።
ከዛም በኋላ በቃ አይለቀቁ አለ። ቀኝ ከሰጡኝ በቃ ልሂድ ስል አይ እነዚህ ለሌላ ሀገርም እንትን ናቸው እነዚህ በቃ ሰውን ብዙ ልጆቹን እንደዚህ እያታለሉ ነው፣ ብዙዎቹ እንደዚህ እየሰሩ ስለሆነ መታሰር አለባቸው።
አዎ
ስለዚህ አሉና ጥበቃዎቹ ምናምን ማህበረሰቡ ከዛ ወጣ።
አዎ
ፖሊስ ጋር ተደወለ። ፖሊስ ጋር ተደወለ። ፖሊስ ወዲያውኑ መጣ። ፖሊሶቹ ይዞ ሄዱ። ፖሊስ ጣቢያም ሄድን። እኛም መሰክርልሻለን አሉ ሁለት ሰዎች። ብዙዎቹ በኋላማ በቃ ሲያዩ ይሄን የሆነውን ሁሉ ስነግራቸው በቃ እኛም መሰክርልሻለን አሉኝ። ከዛም በኋላ ምስክር ሁለት ይዘን ሁለት ይበቃል አሉ። ሁለት ወሰድን፣ ቃል ሰጠን። ከዛም በኋላ ቃል ተሰጥተው ምን ብለው እቃ ታስረው ትላንትና ነው አሁን እዚህ መጥቼ የራሴም ጉድለት ስላለ አሁን አባን ጠይቄ ንስሐ ተቀብዬ ንስሐን ተቀብዬ ሄድኩኝ። እዛ እቃ የተፈታልኝ ማለት ነው።
በጣም ይገርማል።
በእምነት መጓዝ፣ በቃ በጽኑ በጠንካራ መንፈስ መኖር፣ እግዚአብሔር ሁል በእምነት መጓዝ፣ በቃ ያመንነው እንደማይተወን ማመን ብቻ ነው ከኛ መጠበቀው።
በእምነት መጓዝ።
በቃ
ምን መልዕክት ታስተላልፊያለሽ ለሰው እንደዚህ አይነት ነገር እንዳይታለሉ?
አዎ፣ አንደኛ ሰው በዓለም ላይ ኖሮ በምድር ኖሮ አልታለልም ማለት አይቻልም። የቱን ያክል ኃይለኞች እንኳን ብንሆን መታለል አለ፣ በእጅ በጠላት እጅ መውደቅ አለ፣ መፈተንም አለ። ግን ከወደቅን በኋላ የሚያነሳን አምላክ እንዳለ ማመን፣ ከሁሉ በፊት የአምልኮ ስግደት ያስፈልጋል። ኃይል እሱ ነው። ጸሎት አድርጎ መውጣት ነው። መጽሐፍ ቅዱስ ከቦርሳቸው ባይጠፋ ቢቻላቸው አሁን ማን በሌላ ዓለም ላይ ላሉ ልጆች አይመችም እንጂ ቅባ ቅዱስ ራሱ ባይኖር ጸሎት አድርሰን ባመኑ በአንድ አርጋኖ በአንድ ቅዱሳን ስም ጸሎት አድርገን ድርሳን አድርገን ውሃም ራሱ በሆነች ነገር በቃ እምነት ነው የሚያድን። ያችን አድርጎ ቢወጡ የጠላት ኃይል ከሽፎ እነሱን ሊያፈዝ ሊያደነግዝ የመጣው እሱ ራሱ ፈዞ ደንዝዞ በእጃችሁ ላይ እግዚአብሔር እንደሚያውልላችሁ የሁሉ ኃይል ጸሎት ነው ብዬ ነው ማስተላልፈው።
ከአረብ ሀገር በሚመጡት ሴቶች እንዳይታለሉ
እነሱ አሁን እንደመጡ ወዲያውኑ ያው በዛ አረብ የሚመጣ መንፈስ በአጠቃላይ ከውጭ ሲመጣ በውጭ ዓለም ያለ ክፉ መንፈስ ነው። እንደመጡ ራሴንም ጭምር እንደመጣን መዝለልን ማየትን ጭፈራዊትን ነው የሚመራ። ያ እንዳይሆን በጸሎት እየበረታን የሚገፋፋ ኃይል አለ ከኛ በላይ በቃ በጣም ይገፋፋን፣ ግን አንተ አግዘን እያልን ወዲያውኑ መጠመቅ ቢቻለን ንስሐ መግባት፣ ከሁሉም በላይ ደግሞ ጸሎት ሳይደረግ አለመውጣት። በቃ ለሁሉም ኃይል ይሄ ነው እና ከውጭ ሲመጡ ወዲያውኑ ጸበል ቀድን መጠመቅ፣ ከዛም በኋላ ቢቻላቸው ንስሐ መግባት፣ ለንስሐ ደግሞ እስክንጠራ እግዚአብሔር ከጠራን እድሉ ካገኘን ለሀገር መብቃት ራሱ እኮ የንስሐ እድሜ ነው ለሚገባ በእውነት አሁን ከየትኛውም ዓለም ከመጣን ኢትዮጵያ ምድር ከረገጥን በእውነት እግዚአብሔር ከእድሜው እድሜው አበድሮ ነው ለዚህ ያበቃና የንስሐ እድሜ ናት። ቶሎ ንስሐ ብንገባ ለሁሉም ደግሞ ጸሎት አድርሶ መውጣት ለሁሉም በቃ ምን ዓለም አታላይ ነች። የምናየው ሁሉ ብልጭልጭ ነው። ወደ ጭፈራ ቤት ነው የሚመራን፣ ወደ ዳንኪራ ነው። ቤት ውስጥ ራሱ አንተ ጸሎተኛ ብትሆን ያኛው አያምንም። በኢትዮጵያ ውስጥ ሆኖ ራሱ በውጭ ያሉ አሁን እንደውም በጣም ጠንካሮች ናቸው። ብዙ አብዛኞቹ ሲመጡ ይሸወዳሉ።
ጠንካሮች ናቸው። ሲመጡ ግን አሰብስቦ የሚጠብቅ መንፈስ አለ።
በቃ ከቤትም ይቀበላል። ድክመት ቤት ውስጥም ስለምን
ተቀባዩ ነው። ቤተሰብም ቢሆን የቡዳ መንፈስ ይቀበላል።
ይቀበላል።
ባያርጉ እንኳን
አዎ አለ፣ ከውጭም የሚመጣ አለ፣ ይደጋገፋሉ። ያ እንዳይሆን ምንድን ነው ቶሎ መጠመቅ። በቃ እኔ አሁን
ማሰር፣ ከውጭ የመጣውንም ማሰር፣ እዚህም
ያለውንም ማሰር፣ በቃ በእግዚአብሔር ስም መታሰር፣ በመቁጠሪያ መቁጠሪያ መጠቀም። ከዛም በኋላ ኃይል ሁሉ የኛ ነው። በጠላት መካከል ለኛ ኃይል ሆኖ የሚያድነን እሱ ነው እና የምመክራቸው ነገር ብሎ እንደመጡ መጠመቅ ነው። እስኪጠመቁ ራሱ ካለ ጸሎት መውጣት ነው። የአምልኮ ስግደት ደግሞ በጣም ያስፈልጋል። በብዙ ረድቶኛል።
እንዴት ነው አረብ ሀገር ህይወት እንዴት ነበር?
አይመችም ወይ እዛ በና መምህር እኔ ሽንት ቤት ሁሉ ተደብቄ ነው ጸሎት ማደርገው። በእውነት አይመችም። ይገርማቸው አህዛብ ናቸው፣ አይገባቸውም። መብላት፣ መጠጣት፣ መተኛት ነው። ጥሩ መኝታ፣ ጥሩ መኪና ነው እነሱ የሚያውቁ እንጂ አንተ ጸሎት እንዲህ ነጠላ ተሸፋፍነ ምንድናት ወይ ሙስሊም ነው የምትመስላቸው፣ አይገባቸውም። እና በአረብ ሀገር ላይ ታዲያ ግን እኮ እግዚአብሔር በስደት ዓለም ላይ ያለ በመከራ ስታመሰግነው መልስ ቅርብ ነው፣ በጣም ቅርብ ናት። 3 ቀን ሱባኤ ይዤ ነው፣ መቁጠሪያ እንኳን አልነበረኝ፣ እዚህ ነው የገዛኝ። 3 ቀን ሱባኤ ይዤ እሱንም ከአንተ ትምህርት ተምሬ ዩቲዩብ ላይ 3 ቀን ሱባኤ ይዤ ድግምት ነኝ ብሎ ሁሉ ይለኛል። የአምልኮ ስግደት ሲጀምር እኮ ነው። የአምልኮ ስግደት ወንድማችን ዲያቆን ቲዩብ እከታተላለሁ፣ በተግባር ያሳያል። እና ዲያቆን ሄኖክ በተግባር ያስተምራል። ወንድሜ ኃይለ መለኮትንም እከታተላለሁ። የአንተንም ገጠመኞች ሁለቱንም እከታተላለሁ እና ከአንተ ነው ሱባኤ መግባትን የተማርኩኝ። 3 ቀን እንደምንም ብዬ አረብ ሀገር ላይ አይመችም፣ በጣም ሽንት ቤት ተደብቄ ጸሎት አደርጋለሁ።
ባለሽ ሰዓት ስለተጠቀምሽ እኮ ነው።
እግዚአብሔር መልስ አለው።
በጣም በቃ
ባላቸው ሰዓት ሲጠቀሙ ግን አይመቸኝም ምናምን ሰዎች
አይደለም ብቻ ምንም አታደርግ፣ ምንም አትጸልይ፣ በንጹህ ልብ እግዚአብሔር ንገረው። በቃ አንተ ታያለህ፣ ለአንተ የተሰወረ የለም። በነገሮች እርዳኝ፣ አሰሬን ያዝልኝ። እንዴ በአሕዛብ ሀገር እኔ አሁን ያን አምልኮ ስግደት ጸሎት ትንሽ ብዙ እኮ አይደለም፣ በትንሽ ከጀመርኩኝ በኋላ አሰሬ በጣም ኃይለኛ ነበረች። ከዛ ከአምልኮ ስግደት በኋላ እሷ እኔን ትፈራኝ ጀመረ። አምላክ ኃይሌ አንተ ነው እላለሁ። እሷ በጣም ኃይለኛ ነች፣ ከኃይለኞች በላይ ኃይለኛ ነበረች። ነገር ተገልብጦ የእግዚአብሔር ኃይል ስገለጥ እሷ ትፈረኛለች፣ የምትናገረው ሁሉ ቀነሰች። አሁን ቤይሩት ላይ በብዛት ብር ምንም አይከፈልም። እንኳን ልከፈል አውጥቶ በር ላይ መንገድ ጥሎ ምናምን ብዙ መረጃ ይኖራል social media ላይ የሚከታተሉ ያሉ። ያ ሁሉ ሲሆን እግዚአብሔር አምላክ አደራህን ስደተኞቹን ጠብቅ፣ እኔ ባሪያህንም ጠብቀኝ ያልኩኝ እቺን ቃል ብቻ ነው የምናገረው። በሞገስ ነው ያኖረኝ። የምበላው አልቸገረኝም፣ ደሞዜን አልከለከሉም። በስርዓት ከፍሎ በማዕረግ በክብር ወደ ሀገሬ መልሰኝ አልኩኝ። በማዕረግ በክብር ወደ ሀገሬ መለሰኝ። ደርሼንም ተጠምቄ በአምልኮ ስግደት በጸሎት እያለሁ ይሄን ሁሉ ተአምር ሰርቶ እመቤቴ ረድታኛለች። በጣም እንዴ ቤት ውስጥ ራሱ ሻማ አብርቼ አንድ ቀን የቅዱስ ሚካኤል ተአምር ደግሞ ሻማ አብርቼ በዓል ቀን ነው ሄጄ ሲኤምሲ ጓደኛዬ ጋር ውዬ አምሽቼ ማታ ስመለስ መገናኛ ጋር የሻማ ማብሪያ ቁጭ ብሎ ይሸጣል። ስለ ሻማ አብርቼ ሻማ ያበራው ደግሞ በፌ ላይ እንጨት ላይ እዛው ቅዱስ ሚካኤል ፊት ለፊት ነው። ስዕል አድኖ አለ።
ቤትሽ ሚካኤል አጠገብ ነው
አለ አጠገቡ ፊት ለፊቱ ነው ያበራውለት። ሻማ አልቆ ማርያም ለተአምር በርቶ እንዲህ ተደፍታ ያቺ እንጨት የምትያዝ ናት እንግዲህ ጠፍቷል። ይሄ የሚካኤል ተአምር ነው። ሁለት ሶስት የመድኃኒዓለም ለስራስ ደግሞ አብርቼ ረስቼ ሄጃለሁ። ያስረሳኝና እወጣለሁ። ከዛም በኋላ ትዝ ስለኝ ራሱ መድኃኒዓለም ያጠፋል። እውነትም አጥፍቶ ነው የሚጠብቀኝ። እና ይሄ ትልቅ
ሰሞኑን ደግሞ እሳት አደጋ በዝቷል በየከተማው በየቦታው እሳት እየበዛ ነው።
እንዴ በጣም
ምን እንደሆነ አናውቅም። ዞሮ ዞሮ እግዚአብሔር እንኳን አተረፈሽ።
መምህር በእውነት ይሄ ተአምር
ትንሽዬ ክብሪት ትንሽዬ እሳት
ተአምር ነው። ይሄ በእውነት እንጨት ነው።
በጣም ብዙ ነገር ነው እኮ የሚያበላሸው።
እንጨት ነው።
አንድ ቤት ተቃጠለ ማለት የትምህርት ማስረጃ የለም፣
ብዙ ሁሉ ነገር የሰው ሁሉ የጎረቤት የሚቃጠል ቤታቸው እንጂ
ሰው ሮጦ ሊያመልጥ ይችላል። ሰው ህጻናትና አዛውንት ነው የሚጎዱት። እንደው ከዛ ባለፈ በጣም ትንሽ እሳት ነች እንደዚህ የምትቀጣጠለው።
እኔ አሁን ስዕል አድኖ ከአንተ ነው የወሰድኩኝ የቅዱስ ሚካኤልን ማርያምን አጥፍቶልኝ ነው የጠበቀ። እንጨት ነው የሚያያዝ ነው። ለተአምር እኮ ነዶ ወድቋል ክሩ። ከዛም በኋላ አጥፍቶልኛል።
የተባረከ ስዕል ከሆነ ይተርፋል፣ አንዳንድ ጸሎት መጽሐፍቶች ራሱ ያለው ብዙ ጊዜ እሳት ተቃጥሎ ጸሎት መጽሐፉ ግን ምንም አይነካም፣ ነገሮች ያጋጥሙኛል።
በቃ ይጠብቃል። ምንም አይነካም። በምበላው ራሱ በረከ ቤት ውስጥ አንድ እንጀራ ገዝተህ አትጨርስም። በረከት በቤት ውስጥ ስትበላና ውጭ ስትበላ ቤት ውስጥ ሩብ አትጨርስም። ስዕል አድኖ ቤት ውስጥ አለ እና እኔ በእመቤቴ ተአምር ብዙ አይቻለሁ። ብዙ ረድታኛለች እና እኔን የረዳች እመቤቴ እናንተን ትርዳችሁ። ወለተ ስላሴ ብላችሁ በጸሎታችሁ አስቡኝ፣ እኔም አስባችኋለሁ። የተሰደዱ እህቶቻችን በስቃይ በስደት በብዙ በተለይም በቤይሩት በስቃይ ላይ ነው ያሉ። እዛ ስለነበርኩኝና እግዚአብሔር ያድናል፣ ያወጣል። እግዚአብሔር በሁሉ መንገድ አለው። ዛሬ ጨለመን ይመስለናል። እዛ ስንኖር በቃ አገር የማንገባ እዚህ የምንቀር ሞተን እግዚአብሔር ኃይል ነው። በቃ እግዚአብሔር ያሻግራል። በሁሉ መንገድ አለው። ከአሕዛብ ቤትም ያስወጣል። በሀገራችን ማድረግ ብቻ ነው።
የሚጠበቀው ብቻ
በቃ በጸሎት መትጋት፣ በእምነት በጠንካራ መንፈስ በእምነት መጽናት፣ ይህ ብቻ ነው።
እናመሰግናለን። ይህን ትምህርት የምትከታተሉትና ወንድሞቻችን በተቻላችሁ መጠን ይህንን የእህታችን መልእክት አዳምጣችሁ ከሌባም ሆነ ከማንኛውም ሰላቢ እንደምትቆጠቡ ተስፋ አድርጋለሁ። ይቆየን። ወስብሐት ለእግዚአብሔር።
ቃሎት ያሰማልን።
ከውስጥም ከውጭም ፈተና ሲደርስብን የጌታ ፈቃድ ይሁን ብለን ይኸው ዝም አልን።
ከውስጥም ከውጭም ፈተና ሲደርስብን የጌታ ፈቃድ ይሁን ብለን ይኸው ዝም አልን።
እንደ ጊዜው በነፍስም በስጋ እጅግ ብንጨነቅ ከወንድሞች ፈተና እየመጣ በፍርሃት ስንደቅ ጌታችን ግን በሚያጽናናው ቃሉ አረጋግቶናለን።
አልጠፋንም፣
እምነታችን አለ እግዚአብሔርን ይዘን።
ከውስጥም ከውጭም ፈተና ሲደርስብን የጌታ ፈቃድ ይሁን ብለን ይኸው ዝም አልን።
ባልታሰበ መንገድ እየመጣ መከራ ቢገጥመን ዕለት ዕለት የሚከብድብን ግን አንድ ነገር አለን። ተዋህዶን ሁሌም እያሰብናት ቤተ ክርስቲያንን ከሷ ውጪ የቀረው ቀርቶብን እንስጥ ነፍሳችንን።
ከውስጥም ከውጭም ፈተና ሲደርስብን የጌታ ፈቃድ ይሁን ብለን ይኸው ዝም አልን።
ፈተናውን እያከበደብን ጠላት ሲሽከረከር ጌታ ደግሞ መንግሥቱን ሊያወርሰን ይፈጥናል ዘወትር። ባለ ጊዜው ሥጋችንን ቢያስር በሐሰት ምስክር መድኃኔ ዓለም ነፃ ያወጣናል፣ ኃያል ነው እግዚአብሔር።
ከውስጥም ከውጭም ፈተና ሲደርስብን የጌታ ፈቃድ ይሁን ብለን ይኸው ዝም አልን።
ስለ ቃሉ የምንቀበለው መከራና ስቃይ ዋጋ አለው በነፍስም በስጋ ዘላለም በሰማይ። እኛን ፈራም ስጋን የሚገሉ ቢነሱ በእኛ ላይ ፈራጃችን የዘላለም ንጉሥ አንዳለን ኤልሻዳይ።
ከውስጥም ከውጭም ፈተና ሲደርስብን የጌታ ፈቃድ ይሁን ብለን ይኸው ዝም አልን። ከውስጥም ከውጭም ፈተና ሲደርስብን የጌታ ፈቃድ ይሁን ብለን ይኸው ዝም አልን።